ይሰማል ያ ጀማዓ?
አይዋ።
ይሰማል። እኔ መቀጠል እችላለሁ?
እሺ።
እሺ፣ እኔ ጴንጤ ነኝ እና አንዳንድ ጥያቄዎች አሉ።
Kapa di mix, yeah. Mix it, please. Those ones and these ones.
እና እኔ የተወለድኩት፣ ትቀበለኛለህ አይደለም? ማለት ጥያቄ ብቻ አይደለም። እኔ የተወለድኩት አላባ፣ የአላባ ልጅ ነኝ እና የሆነ ሰዓት ላይ እኔ ልጅ ነበርኩኝ። በልጅነቴ ነው ቤተሰቦቼ ሃይማኖት የቀየሩ ማለት ነው።
እሺ።
እና አሁን ላይ አልገባም። እኔ church ገብቼ አላቅም፣ ቤተክርስቲያን ገብቼ አላቅም። ከእነሱም ጋር ምንም አይነት እንትን አላሳልፍም። እና በጣም ተወዛግቤያለሁ በዚህ ሰዓት ማለት ነው። እና አንዳንድ ነገሮችን ስለ እስልምና ማወቅ ፈልጋለሁ። በእርግጥ የአያቶቼ ሃይማኖት ነው። እኛ ቤት ብቻ ነው ጴንጤ የሆነው ማለት ነው። እና አሁን ላይ ከአንዳንድ ሰዎች ጋር ተገናኝቼ ስለ እስልምና በደንብ ማወቅና መማር ፈልጋለሁ። በእርግጥ ሌላ ጥያቄ የለኝም።
እሺ።
በጣም ስለተወዛገብኩ ነው ማለት።
እሺ፣ አዳምጠኝ።
Okay።
ስለ እስልምና በአጭሩ እነግርሃለሁኝ። አዳምጥና ተከታተል። ኢስላም አምላክ አላህ ስብሐነ ወተዓላ በነቢያት በኩል ለሰው ዘር ሁሉ የደነገገው ብቸኛ መለኮታዊ ሃይማኖት ነው። አላህ በርካታ ቦታ ላይ በቁርአን ላይ ነቢያትን ሁሉ ሙስሊም ሁኑ ብሎ እንዳዘዛቸው ይናገራል። የእስልምና ሃይማኖት የመጀመሪያው ትእዛዝ ደግሞ አንድና ብቸኛ የሆነውን አምላክ አላህን መገዛት፣ ለእርሱ ብቻ አምልኮ መፈጸም ነው። ይህን እስላም ብሎ ማለት ባጭሩ መሲሁም፣ ሙሴም፣ አብርሃም፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሁላቸው የሚያስተማሩት ይህንን ነው። አንድ ጊዜ እንቀጥላለን። አዘን ላድርግና መጣሁ ልጆች። الله أكبر، الله أكبر، الله أكبر، الله أكبر. أشهد أن لا إله إلا الله. أشهد أن لا إله إلا الله. أشهد أن محمدا رسول الله. أشهد أن محمدا رسول الله. حي على الصلاة. حي على الصلاة. حي على الفلاح. حي على الفلاح. الله أكبر، الله أكبر. لا إله إلا الله. እሺ፣ እና ኢስላም ብሎ ማለት ይሄ ነው።
Okay።
الاستسلام لله والانقياد له بالطاعة والخلوص من الشرك وأهله والبراءة كذلك من أهله። ኢስላም ብሎ ማለት ለአንድና ብቸኛ ለሆነው ለአምላክ ለአላህ ብቻ ታዛዥ መሆን፣ እርሱም በብቸኝነት መገዛት ማለት ነው። በእርሱ ላይ ቅንጣት ሌላን አካል ሳታጋራ። ገብቶሃል? ይሄ ነው ነቢያቶች ሁሉ ያዘዙበት፣ አንዱን አምላክ በብቸኝነት አምላኩ እያሉ ነው ያስተማሩት። የትእዛዛት ሁሉ ፊተኛይቱና መጀመሪያይቱ እስራኤል ሆይ ስማ፣ ጌታ አምላካችን አንድ አምላክ ነው የሚል ቃል ትሰማለህ አይደል? ምናልባት መጽሐፍ ቅዱስ አንብበህ ከሆነ፣ ሰምተህ ከሆነ ነቢያቶች ሁሉ ያስተማሩት ይሄንን ነው። ሰውየው ወደ ክርስቶስ ጋር መጣና መጽሐፍ ቅዱስ ላይ አንብበህ ከሆነ መምህር ሆይ የዘላለማዊ ሕይወትን እንዳገኝ ምን እንዳደርግ ትመክረኛለህ ሲለው ጊዜ ትእዛዛትን ጠብቅ አለው። ከዚያ ክርስቶስ ምን አለ? የትእዛዛት ሁሉ ፊተኛይቱና መጀመሪያይቱ እስራኤል ሆይ ስማ ጌታ አምላካችን አንድ አምላክ ነው አለ። እስራኤል ሆይ ስማ ጌታ አምላካችን አንድም ሶስትም ነው አላሉም ነቢያቶች። እስራኤል ሆይ ስማ ጌታ አምላካችን አብ ወልድ መንፈስ ቅዱስ ነው አላሉም ነቢያቶች። እስራኤል ሆይ ስማ ጌታ አምላካችን ኢየሱስ ክርስቶስ ነው አላሉም ነቢያቶች። የክርስትናን እምነት አንድም ነቢያት የሰበከ የለም። ታዲያ ምንድን ነው ያሉት? እስራኤል ሆይ ስማ ጌታ አምላካችን አንድ አምላክ ነው አለ። ኢየሱስ ክርስቶስም ወደ ሰማይ ቀጥ ብሎ ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ አምላክ ሆይ አንድና ብቸኛ እውነተኛ አምላክ አንተ ብቻ ነህ አለ። እንዲሁም የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይህች ነች የዘላለማዊ ሕይወት አለ። ክርስቶስ የዛ የአንዱ አምላክ መልእክተኛ እንደሆነ ነው በርካታ ቦታ ላይ የተናገረው። ዮሐንስ ወንጌል ምዕራፍ 17 ማንም ምዕራፍ 20 ቁጥር 17 ላይ ወደ አምላኬ ወደ አምላካችሁ አድርጋለሁ አለ። አምላክ አለኝ እያለ እየተናገረ መልሶ እንደገና አይ አንተ ራስህ አምላክ ነህ ማለት ክርስቶስን መቃወም ነው። ይሄ ገብቶሃል አይደለ? እኔ አምላክ አለኝ ካለ خلاص እሱን ፍቱት፣ እሱን ፍቱት። እኔ አምላክ አይደለሁም ማለት ነው በሌላ አገላለጽ። ገብቶሃል? ይሄ ነው መሲሁ ቁርአንም ላይ ምን እንዳስተማረ ሄደህ ብታየው ልክ እንደዚህ ነው ያስተማረው። وإن الله ربي وربكم فاعبدوه هذا صراط مستقيم ይላቸው ነበር። የእኔም የእናንተም ጌታ እርሱ አላህ ብቻ ነው፣ እርሱም በብቸኝነት ተገዙት እያለ ነው ያስተማረው። ይህ መሲሁ ስለ አምላኩ ሊሰብክ መጣ እንጂ በፍጹም ስለ ራሱ ሊሰብክ አልመጣም። ሁሌ የሚናገረው ስለ አምላኩ ነው። ተአምራትን በሰራ ቁጥር ስለ አምላኩ ኃይል ይናገራል። የአምላክ ኃይል በእርሱ ላይ እንደተገለጠለት ይናገራል። ያችሁ ይህ ነው። ተአምራትን በሰራ ቁጥር መሲሁ ምን ይላል? وجئتكم بآية من ربكم فاتقوا الله وأطيعون ይላቸዋል። ከጌታችሁ የሆኑ ተአምራቶችን ይዤላችሁ መጥቻለሁኝ ይላቸዋል። ሁሉም ስራው እንዳለ ከአምላኩ እንደሆነ ተናግሯል። አይ አንተ ራስህ ነህ ማለት እሱን መቃወም ነው ክርስቶስን ራሱ። ገብቷል። ራሱ ሲናገር ምን ይላል? ኢየሱስ ክርስቶስ ከአምላኬ የሆኑ ብዙ ስራዎችን አሳየኋችሁ፣ ስለ የትኛው ኃጢአቴ ነው የምትወግሩኝ ይላቸዋል። ከአምላኩ የተሰጠው እንደሆነ ሁሉንም ተናግሯል። እኔ ከራሴ አንዳች ላደርግ አይቻለኝም አለ። خلاص አይ ተሳስተሃል፣ አንተ ሁሉን ነገር ማድረግ ትችላለህ ካልከው እሱን እየተቃወማችሁ ነው። ሁሉም ስራ ያ ሁሉ ኃይል በእርሱ ላይ የተገለጠው የአምላክ ኃይል ነው እንጂ እሱ በፍጹም ከራሱ አይደለም። ያ ሁሉ ይህን ይመስላል። ለማንኛውም ኢስላም ብሎ ማለት ነቢያቶች ሁሉ የሰበኩት ብቸኛ መለኮታዊ ሃይማኖት እንደሆነ ቃል በቃል በቁርአን ላይ ተቀምጧል። ለምሳሌ ያዕቆብ ለልጆቹ ويعقوب يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون ይላል። ያዕቆብ ለልጆቹ ልጆቼ ሆይ እነሆ አምላክ አላህ አንድ ሃይማኖትን እስልምናን ብቻ ነው የመረጠላችሁ፣ አደራ ልጆቼ ሙስሊሞች ሆናችሁ እንጂ አትሞቱ አላቸው ይላል። ያው ዮሴፍ ሙስሊም እንደሆነ ቃል በቃል ራሱ ይናገራል። توفني مسلما وألحقني بالصالحين ይላል። አደራ አምላክ አላህ ሙስሊም አድርገህ ግደለኝ ይላል። ይህን ይመስላል። ሐዋርያቶች ራሳቸው ቃል በቃል እኛ ሙስሊሞች ነን ብለዋል። واشهد بأننا مسلمون አሉ። እኛ ሙስሊሞች መሆናችንን መስክርልን አሉ ይላል። ይህን ይመስላል። አብርሃም ቃል በቃል ሙስሊም ነው የሚል ቃል ታገኛላችሁ። ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما። አብርሃም ሙስሊም ነበር ይላል ቃል በቃል። ይህ ነው። እሺ ቤትህን አንሳው።
አዎ፣ ብዙ ጊዜ አስባለሁ ማለት ከቤተሰብ አቅጣጫ ያለም ነገር አለ፣ ችግር የለውም። እኔ እድሜም ትንሽ ከወጣትነት ያለፍኩ ስለሆንኩ ግን ማወቅ እፈልጋለሁ በደንብ ያለውን ነገር፣ በልጅነቴ ያመለጡኝን ነገሮች አሁን ላይ በደንብ ማጥናት እፈልጋለሁ።
ጥያቄዎች ምናምን አሉ መጠየቅ የምትፈልገው ወይንስ?
ምን አልከኝ?
ጥያቄዎች አሉ? ሌላ ጥያቄዎች?
ጥያቄዎች አዎ ይኖሩኛል፣ ግን አሁን ተዘጋጅቼ ምናምን አይደለም። ውስጤ ላይ በደንብ ስመላለስ ነው። Just መጥቼ ቀን አካባቢ search አድርጌ ነበር፣ live ላይ አልነበሩም ማንም ማለት ነውና እና ማወቅ ፈልጋለሁ። ምናልባት ወንድሞች ካሉ እንዲህ
ትማራለህ። አብሽር። ኢስላምን ለመረዳት አሁን የተነገርከው ይበቃል። አንድ ሰው ስለ አምላኩ ስለ አላህ ካወቀና እንዲሁም ነቢያቶች የሰበኩት መንገድ መሆኑን ኢስላምን ከተረዳ፣ ስለ መሲሁ ማንነት ከተረዳ በቂው ነው ወደ ኢስላም ለመግባት። እስልምናን ሻሃዳን ያዝና እስልምናን ተቀብለህ የእስልምናን ሕግና ስርዓቶች ደግሞ ትማራቸዋለህ ቀስ በቀስ። ምን ይመስላል?
አይ ለማስመሰል ውስጤ ላይ በደንብ ስላሰብኩበት ለማስመሰል ሳይሆን ያሉ ነገሮችን ግን በደንብ
እያልኩኝ አይደለም።
ልቤ
እንደዛ እያልኩህ ምን ይመስላል ያልኩህ ብትቀበል ምን ይመስላል ሀሳብህ እያልኩህ ነው።
ኢስላምን ተቀበል።
እሺ፣ ተቀብሎ መስለምና ያው ሰልሞ መቀበል ይለያያሉና እኔ በራሴ በኩል
አሁን ስለ እስልምና ለመረዳት አሁን የተነገርከው በቂ ነው። ለማንኛውም አንዴ ሰግጄ መጣሁ ልጆች።
አሰላሙ አለይኩም።
አዳምጥና ከዛ በቃ ሲመጣ ጥያቄ ካለ ጥያቄውን አስቀምጠና ጥያቄው ይመለሳል። Record ኡ ምንም አይሰራም። ይሰማል?
ቆይ ኔትወርክ ብዙ እያቆራረጠኝ እኮ ነው። እንትን ነው
አትክፈት።
መስጊድ ጁማ ትናንትና እየሰገድን ማለት ነው። ኢማሙ እንትን መውሊድ ይከበራል እያለ ነበር እና እኔ ደግሞ አሁን ነው የማውቀውና መውሊድ እንደማይከበር አሁን ነው የሰማሁት እንጂ ስናከብር ነበር፣ ማክበሩን እናከብር ነበር።
እና ኢማሙ ተሳስቷል። ታዲያ አላህ ሱብሓነሁ ወተዓላ ያወረደውን ነው እንጂ እኛ የምንከተለው ኢማም ያለውን ሼክ ያለውን አይደለም። ኢማሞችና ሼኮች የሚመዘኑት በቁርአንና በሐዲስ ነው። ቁርአንና ሐዲስ ደግሞ ስለ ቢድዓ ምንድነው ያለው ከተባለ እሱን እንነግርሃለን። ኢማሞችና ሼኮችን ተከትለን እኛ ሙስሊሞች አንራመድም። ከሌሎችም ለየት የሚያደርገን እኮ ይሄ ነው። እና ኢማሙ ብለው ከሆነ ተሳስተሃል። ረሱል ሰለላሁ ዐለይሂ ወሰለም እንደዚህ ያሉበትን ማስረጃ አምጣ ብላችሁ መጠየቅ አለባችሁ። ሁሴን መጥቷል። በቃ ሁሴን ጋር ሁሴን ይመልስልሃል። ከኔ ጋር ስለሆነ
አንዴ ሰደቃ ለማድረግ ፈልገን ነው በሚል ለመደበቅ ይፈልጋሉ። ላይ አያስኬድም። በፊት በፊት ቢድዓ ነው ግን ቢድዓ ሐሰና ነው ነበር የሚሉት። አሁን እያሻሻሉ ጭራሽ ሱና ነው፣ አጅር አለው፣ በቁርአን አለ፣ በሐዲስ አለ ማለት ሁሉ ጀምረዋል። ላ ሐውለ ወላ ቁወተ ኢላ ቢላህ። እሺ ለማንኛውም
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ይህን የሚያዝ የቁርአንም የሐዲስ ማስረጃ የለም። እሺ።
እሺ፣ እኔ ስለ ረመዳን ቃድዋ ለመጠየቅ ነበር። በወሊድ ምክንያት ሲያልፈን ደግሞ በየአመቱ በማጥባት ምናምን እያል 2 አመት ምናምን እናሳልፋለን እና ቃድዋውን እንዴት ነው የምናወጣው ነው የመጀመሪያ ጥያቄ።
እሺ፣ ቀዳ ማውጣት ያለባቸው ቀጣዩ ረመዳን ሳይገባ በፊት ነው። አንድ ሰው ረመዳን ቀዳ ያለበት ያን ቀዳ ሳያወጣ ቀጣዩ ረመዳን እንዳይገባበት ከዛ በፊት ነው። ነገር ግን እዚህ ቦታ ላይ ቀዳ የምታወጣበት ጊዜ ካጣችስ በቀጣዩ ዓመት ከወለደች የዛኔ በምትችልበት ጊዜ ጠብቃ ቀዳ ታወጣለች። ያለምንም ምክንያት ቀዳ የምታወጣበት ጊዜ እያገኘች ግን ሆን ብላ ከሆነ ቀጣዩ ረመዳን ድረስ የምታሳልፈው የዚህ ጊዜ ቀዳም ከፋራም ግድ ይላታል። ቀዳው ላልጾመችው ቀናቶች ለእያንዳንዱ ቀን መጾም፣ ከፋራው ደግሞ ለእያንዳንዱ ቀን አንዳንድ ድሃ ወይም አንዳንድ ምስኪን ማብላት የሚለው ነው። እሺ።
እሺ፣ አመሰግናለሁ። ሁለተኛ ደግሞ በውርስ ወርቅ ቤት ምናምን ስታገኝ እንዴት ነው የምናወጣው ዘካተር?
ዘካ መጠኑ ከደረሰባቸው ያ ውርሱ ላይ የዘካ إذا بلغ النصاب فقد وجب فيه الزكاة። አንድ ሰው የዘካ መጠኑ ከደረሰበት ገንዘቡ ላይ እና አመት ከዞረ ዘካ ይወጅብበታል፣ ግዴታ ይሆናል።
አሁን ቤቱ እኔ አልጠቀምበትም፣ የእናቴ እህቶች ነው የሚጠቀሙበት። ግን ቤቱ ተሰጥቶኛል ለእኔ በውርስ ወራሼ እሷ ናት ተብሎ ማለት ነው። በስሜ አይደለም እስካሁን ግን አንድ አመት አልፎታል፣ 2 አመት ሆኖታል።
ቤቱ መኖሪያ ቤት ነው፣ ሰዎች እየኖሩበት ነው ወይንስ ለመሸጥ ብለሽ ያስቀመጥሽ ነው?
አይ፣ መኖሪያ ቤት ነው። አያቴ በስሜ ኑዛዜ ተናዛ የሞተችው።
ምንም አሁን ዘካ ያለበት ለመሸጥ ብለሽ አስበሽው
ግን ዘካ አለብኝ።
ለመሸጥ የታሰበ ቤት ብቻ ነው ዘካ ያለበት። እሺ፣ ሌላ ዘካ ያለበት።
እሺ፣ አመሰግናለሁ።
ሰላም አለይኩም።
አለይኩም ሰላም።
እኔ ጥያቄ ሁለት ነው። አሁን ሰዎች ሰላም አለይኩም ብለው ሲጽፉልን ባጭሩኛ ዋለይኩም ሰላም ባጭሩ ዋለይኩም ሰላም ብለን መጻፍ እንችላለን ወይስ አይቻልም?
ከቻላችሁ ሙሉ ወረጅ።
Okay፣ ጀዛከላ። ከሌላው ጥያቄ ደግሞ ልጆቼ አገር ቤት ነው አያቶቻቸው ጋር የሚኖሩ እና ዘካተል ፍጡር ባለቤትና እኔ ባለንበት ነው የምንከፍልላቸው። አሁን ላይ አንዳንድ ሰዎች አይቻልም፣ እነሱ ባሉበት ነው መከፈል ያለበት ይሉናል። እና እንዴት ይታያል ይሄ?
አላጫ ልጆች ባሉበት አካባቢ ነው። ካልሆነ ግን በሌላ አካባቢ ድሃ በሚበዛበት አካባቢ ቢሰጠን ችግር የለም።
እሺ፣ ጀዛከላ ኸይር።
የኔ ተራ ነው እሱ።
እሺ።
ሰላም አለይኩም እሱ።
አለይኩም ሰላም።
የኔ ጥያቄ ላገባት ያወራኋት ልጅ አለች። ሙስሊም ነች፣ ግን ሱኒ አይደለችም፣ ሺያ ነች። ሂጃብ ትለብሳለች፣ ወንድ አትጨብጥም። ደግሞ የሺያ መስጊድ ሄዳ ትሰግዳለች። መጋባት ይቻላል? ይፈቀዳል?
ይኸውልህ የምታገባት ሴት ልክ በሷ መልኩ ነው ልጆች የሚወጡት በአብዛኛው። ስለዚህ ዲን ያላት መርጠህ አግባ አደራ። ለዲኗ ቦታ ያላት፣ ክብር ያላት ለዲኗ ነፍ ሴቶች አሉ ስለ ዲናቸው በደንብ የሚጨነቁ። እነዚህ አይነት ሴት መርጠህ አግባ እንጂ ነገ ልጆችህን በእሷ ቅርጽ ነው የምታገኛቸው። አንተ ትወጣለህ ስራ ለመስራት፣ ልጆችህ ከእሷ ጋር ነው የሚያድጉት። ስለዚህ ዲን ያላትን ነቢያችን ሰለላሁ ዐለይሂ ወሰለም فاظفر بذات الدين አሉ። ዲን ያላትን መርጠህ አግባና እድለኛ ሁን አሉ። እድለኛ ሰው ብሎ ማለት ዲን ያላትን ሴት መርጦ ያገባ ሰው ነው። በቃ ሰላም ነው የምታገኘው። አንተ ውጭም ብትሄድ አምናሃት ነው በልጆች ላይ የምትሄደው። ገብቶሃል? ዛሬ ግን እችን ልጅ ስለወደድካት፣ ተክለ ሰውነቷ ውበቷ ስለማረህ ብለህ ለራስህ ለግል እንትን ብለህ ብታገባት ነገ ልጆችህን ትጎዳብሃለህ፣ ባልሆነ መንገድ ላይ ታሳድግብሃለች። ስለዚህ ዲን ያላትን መርጠህ አግባ እንጂ ለዲኗ ክብር የሌላት ሺዓም ጋር እዛም ጋር እየሄደች እንትን የምትል ከሆነ አትሆንም።
No፣ ከጅምሩም እኮ እሷ ሺያ ነች፣ ሱኒ አይደለችም። የኛ ሀገር ሰው አይደለችም።
አይቻልም፣ አይቻልም። ሺዓ ማግባት አይቻልም።
Okay፣ ጀዛከላህ።
መርሐባ እያኩም።
አሰላም አለይኩም ሁሱ።
ወአለይኩም ሰላም።
ጥያቄ ነበረኝ።
እሺ።
እኔ የመጣሁት በባህር ትመጣ ባሌ ነበረ እዚህ ያወረደ ማለት ነው።
እውነት ነው። እሺ።
ያኔ 2000 ብር ተራሱ 2000 ብር ሌላውን በብድር ነበረ ያወረደኝ። የብድሩን ከፍሌ የእሱን ተውኩት። ያኔ የምሰራው ያው እሱ ገንዘብ የኔ ነው፣ የኔ ገንዘብ የሱ ነው ብሌ ማለት ነው።
እሺ።
ከዛ ለቤተሰብ ገዲፍ ነበረና ለቤተሰብ ብዛት የገደፍኩ ጊዜ አይን ያወረድኩብሽን ብር አንጪ፣ ቤተሰብ ሁሌ መገደፍ ተሆነ ብሬን አንጪ፣ 2000 ብሬን አንጪ ሲለኝ እንዴት እንደዚህ ትለኛለህ ብሌ እኔ ተቀየምኩ ማለት ነው። እንዴት ይታያል?
አንድ ሰው ለሚስቱ ያደረገላትን ነገር አንድ ሰው ለሚስቱ ያደረገላትን አንቺ ብሎ መቀበል አይችልም። ጉዞ ላይ ነሽ፣ መንገድ ላይ ነሽ፣ የትራንስፖርት ብሎ ሰጠሽ። ከዚያ በኋላ አንቺ ማለት ይሄ ተገቢ አይደለም። ላ አትሰጠውም፣ አትሰጠውም። ባል ለሚስቱ እርሱ እንድትመጣና አብረው ሰርቶ ሊሆን ይችላል። ለማንኛውም ለትራንስፖርት የከፈለላትን እንዴት ነው የሚቀበለው? አይሆንም፣ አይቻልም። እንዳትሰጪው፣ እንዳትሰጪው።
ያኔ ኒካው ምንም አይሆንም ማለት ነው።
አዎ፣ ኒካ ምንም አይሆንም።
طيب شكرا جزاك الله خير።
እሺ፣ ጥያቄ አለ ሐምዛ? በቃ ከዚህ በኋላ ሰው እንዳታስገብሽ ልወጣ ነው። እሺ። ሐምዛ፣ ሐምዛ።
ሺዓ ምንድን ነው? ሺዓ ሙስሊም ነን ብለው ከአላህ ስብሐነሁ ወተዓላ ውጭ ሌላን አካል የሚያመልኩ ሰዎች ናቸው። ባጭሩ አልይን እና ቤተሰቡን።
ሰላም አለይኩም ሁሱ።
ወአለይኩም ሰላም።
ጥያቄ ነበረኝ።
እሺ።
እንትን መስጊድ ውስጥ ገብተን ማለት ነው፣ አዛን እያለ ጁምዓ ቀን ማለት ነው፣ ተህየተል መስጊድ መስገድ እንችላለን?
ይቻላል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ኢዛ ደኸለ አሐድኩም ልመስጅድ ፈላ የቅዑደነ ሐታ ዩሰሊ ረክዓተይን ብለዋል። አንዳችሁ ወደ መስጅድ ከገባ ሁለት ረክዓ ሱና ሶላት ሳይሰግድ እንዳይቀመጥ ብለዋል። በሌላ ሐዲስ ላይ እንዳውም ጁምዓ ቀን ነቢያችን ሰለላሁ ዐለይሂ ወሰለም ኹጥባ እያደረጉ እያለ አንድ ሰው መጣና ሱና ሶላት ሳይሰግድ ዝም ብሎ መስጅድ ገብቶ ተቀመጠ። ነቢ ሰለላሁ ዐለይሂ ወሰለም هل صليت ركعتين አሉት። ሁለት ረክዓ ተሕየተል መስጅድ ሰግደሃል አሉት። فقال لا አልሰገድኩም አለ። فقال له النبي صلى الله عليه وسلم قم فصل። ነቢ ሰለላሁ ዐለይሂ ወሰለም ተነስና ስገድ አሉት። ተነስቶ ሰገደ። ኹጥባ እየተደረገ ቢሆንም ራሱ መስገድ ትችላላችሁ። መታችሁ መስጅድ ከገባችሁ በዛ ሰዓት ሁለት ረክዓ ሱና ሶላት ተሕየተል መስጅድ ሰግዳችሁ መቀመጥ ትችላላችሁ።
እሺ ሹክራን። ሌላም ጥያቄ ነበረኝ አንድ።
አላህን ፍራ እናስገባኝ። እሺ ሌላ
የሆነ ኬክ ጣፋጭ ነገር cookies ምናምን ነገር እንሰራለን ማለት ነው። እና ክርስቲያኖች ለልደት ለተለያዩ ነገሮች ያዙናል። እዛ ላይ ደግሞ ጽሁፍ መጻፍ አለብን እና ይሄ ነገር እንዴት ይታያል?
Okay፣ ለበዓል ለልደት ምናምን ያዟችኋል። እናንተ እዛ ነው የምትሰሩት?
አዎ፣ ለልደት ለተለያዩ ነገሮች እንታዘዛለን እና ያው ግዴታ ደግሞ መስራት አለብን።
ለበዓል
ስራም ያለው ነገር ሊሆን ይችላል።
አይሆንም። እንዲህ አይነት ነገራቶች አይፈቀዱም። ለበዓል ምናምን እንደዚህ ለልደት ምናምን ብሎ የሚያዟችሁ ከሆነ ለዚህ هذا من التعاون على الإثم والعدوان። ለእንዲህ አይነት ቦታ ላይ የምትሰሩ ከሆናችሁ ሸሪዓን በጠበቀ መልኩ መሆን አለበት። ገንዘብ ስላገኘን ወይንም ደግሞ ስራዬ ነውና ምንም አያገባኝም ብላችሁ አላህ የማይፈቅደውን ነገር እንዳታግዙ፣ እንዳትሰሩላቸው።
ሹክራን ጀዛከላህ።
ሰላም አለይኩም። ልቀጥል? ጨርሳለች?
ማለት ሰላም። እሺ።
እሺ ኡስታዝ፣ ግብጽ ውስጥ ያለው የፍርዖን አጽም ነው ብለው ወንድሞች ያስተምራሉና ሼህ ፈውዛን ደግሞ አይደለም፣ ሱረቱል ዩኑስ 92 አያው ስለሱ አይደለም የሚያወራው የሚል ነገር ሰምቼ ነበር፣ እንድታብራራው ነበር።
አዎ፣ የሼክ ሷሊህ አልፈውዛን ሀሳብ እሱ ነው። ቁርአኑም የሚናገረው በዘመኑ ላሉ ሰዎች ሊያሳያቸው ዘንድ ነው። አላህ ስብሐነ ወተዓላ ያንን አስክሬንን አቆያለሁ ያለው አላህ ስብሐነ ወተዓላ فاليوم ننجيك ببدنك لتكون لمن خلفك آية ይላል። ዛሬ የአንተን አስክሬን ከአንተ በኋላ ላሉ ሰዎች መቀጣጫ ትሆን ዘንድ አድንሃለሁኝ አለው። ያ ማለት ከባህሩ ያወጣዋል ማለት እንጂ እስከ ዘላለም ድረስ ይቆያል ማለት አይደለም። ገብቶሻል? የማይበሰብሰው ሰውነት የነቢያት ሰውነት ነው። የነቢያት ሰውነት ነው። ይሄ ፊርዓውን ነው ምናምን ምናምን ላ ስህተት ነው። እንዳጠቃላይ በዘመኑ ላሉ ሰዎች ነው። ወዲያው እስራኤላውያኖች ወይንም ደግሞ ግብፃውያኖች አምላክ ነው ብለው ፈርዖንን ተቀብለውት ነበር ብዙ ሰዎች። እኔ አነ ረብኩም አልአዕላ ባላቸው ጊዜ ምን ያክል አምላክ እንዳልሆነና ደካማ ራሱን ከሞት ከስንጠት ማዳን የማይችል መሆኑን ሊያሳይ ዘንድ አላህ አወጣው፣ አስክሬኑን አሳያቸው። ገብቷቸዋል አይደለ? ለዚያ ሲባል እንጂ እስከ ዘመኑ ፍጻሜ ድረስ ለማቆየት ብሎ አይደለም። هذا رأي الشيخ صالح الفوزان። ይሄ ሼክ ሳሊህ አልፈውዛን ሀሳብ ነው። እሺ።
ጀዛከላሁ። ሁለተኛ ጥያቄ አለኝ። አንዲት ሴት ኡምራ ብታደርግ ለብቻዋ፣ ያው ብቻዋን ማድረጓ ችግር እንደሆነ አጅሩን አታገኘውም? ያደረገችበትን አጅር።
ከመካ ከሆነ ችግር የለውም። ከመካ እስካለችበት ቦታ ድረስ 80 ኪሎ ሜትር እና ከዛ በላይ ከዛ በታች ርቀት ችግር የለውም። ከ80 ኪሎ ሜትር በላይ ከሆነ ለመካ ያለው ርቀት አይቻልም፣ አይፈቀድም። ማድረጓ ትችላለች ወይ? አይቻልም። ብታደርግ አጅር ታገኛለች ወይ ታዲያ ከተባለ ሳታውቅ ከሆነ ያደረገችው በንያው አጅር ታገኛለች። እያወቀች እንደማይቻል ሆን ብላ አውቃ ከሆነ የሄደችው ግን ስህተት ነች፣ ወንጀለኛ ነች።
ጀዛከላሁ።
ሰላም አለይኩም።
ወአለይኩም ሰላም።
መውሊድ ማክበር እንዴት ነው? መውሊድ ማክበር እንዴት ይታያል? ሰው የሆነ ልጅ ቢድዓ ነው ሲለው ቢድዓ አይደለም ሲል እሱን ጠይቀው ምናምን ብዬው ነበር። ከዛ ልጁ ከኔ ጋር እዚህ ክርክር ብታይ።
እሺ፣ መውሊድን አክብሩ የሚል አንዲትም ቦታ ላይ በቁርአን ላይ አታገኙም። ሐዲስም ላይ ልክ እንዲሁ ከነቢ ሰለላሁ ዐለይሂ ወሰለም ሰሃቦችም አንድ መውሊድ ላይ ልክ እንዲሁ ታቢዒዎች አትባዕ ታቢዒን አንድ መውሊድ ላይ ያከበረ የለም። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም من عمل عملا ليس عليه أمرنا فهو رد ነው። የአላህና የመልእክተኛ ትእዛዝ የሌለበትን ስራ የሰራ ሰው ያ ስራው ተመላሽ ነው ብለዋል። أي مردود على صاحبه።
እሺ፣ ሁለተኛው ጥያቄ ደግሞ ሰላተ ጀማ መስጊድ ቤት ነው የሚሰግደው። እዚህ ሙሰፋ አካባቢ ነው መስጊዱ፣ ትንሽ ይርቃል። የሆነ ጊዜ መስጊድ ሄደን ሰግደን ስንመጣ ወደ 10 ምናምን ነበር። 10 ሆነን ተሰባስበን ሰግደን ስንመጣ ሹርጣዎች ይዞን ማለት ሙከሊፋ ምናምን ID ያችን ተቀብሎ ጫኑብን። ከዛ አሁን ወዲህ ቤት ነው የምንሰግደው። እሺ ይሄ ነገር እንዴት ነው?
እሺ፣ ቤታቸው ነው የምትሰግዱት?
አዎ፣ ቤት ነው የምንሰግደው። መስጊድ ሄደን ስንመጣ ወደ 200 ድራም ምናምን ID ያችን ተቀብሎ 250 250፣ እዛ ዜብራ የለውም ቦታው፣ አስፋልቱ መስጊዱ ያለበት። ከዛን ወዲህ አሁን ቤት ነው የምንሰግደው።
አታመልጡም? አትሮጡም እንዴ?
እ
አታመልጡም? አትሮጡም ነበር?
አልሮጥንም ነበር። በቃ አጋጣሚ ID ያችንን ሰላም አለይኩም ብሎ መቶ ጠይቆን ID check check ምናምን ብሎ ተቀበሉ። እኛም አላወቅም ነበር፣ አዲስም ነበር። ከዛ 250 ድራም ምናምን ቀጡ።
እሺ፣ ለማንኛውም ቤታችሁ መስገዳችሁ ፖሊስ ፈርታችሁ እንደ ችግር የለውም። ነቢያችን ሰለላሁ ዐለይሂ ወሰለም አንድ ሰው ከፈራ ቤቱ መስገድ እንደሚችል፣ ነገር ግን ዱባይ ላይ ችግር እስካልፈጠራቸው ድረስ ኢቃማ አይጠይቁም። አሁን ላይ አላውቅም እንጂ ችግር እስካልፈጠራቸው ድረስ አይጠይቋቸውም።
ኢቃማ እስካላችሁ ድረስ።
ችግር እስካልፈጠርክ ድረስ ዱባይ ላይ ኢቃማ አሳይ ብላ አይጠይቁህም።
አረ ምንም ችግር አልፈጠርንም። ሰግደን ስንመጣ አስፋልት ስንሻገር ነው እዛው አስር ሰግደን።
በተሳሳተ መንገድ ስታልፍ ሊሆን ይችላል። ከዜብራ ውጭ ትንሽም ህግ
ዜብራ አልነበረውም ግን።
እንደዛ ሊሆን
ዜብራ የለውም ቦታው ላይ።
እንደዛ ሆኖ ካያቸው ፖሊስ ሊጠይቃችሁ ይችላል። ቻው። ሰላም አለይኩም ወራህመቱላህ። ይሄ አይኔ በቃ አብዶ ቀረ ታውቃላችሁ።
ሀገር ቤት የቀራሽው ቁርአን አንድ አይደለም ምናምን አሉኝ። እኔ ቁርአን ይዤ ስቀራ ሀርፍ
ዝም በያቸው። ግዴታ ቀይራ ግዴታ አይደለም። ዋናው ቁርአኑን ማንበብ ቻይበት። ለምን አስወጣህ አሳየን አትለውም ወይ? አትሰማም እንዴ? ስንት ጊዜ ሆነኝ አሳየኝ እያልኩት፣ በጣም በርካታ ጊዜ ሆነኝ እኮ እየደጋገምኩለት፣ አውቆ ዝም ብሎ ይደጋግማል ነው። ያ ሱረቱል ጅን ላይ እንደዛ የሚል አለ። ሱረቱል ጅን ላይ እንደዛ የሚል የለም በፍጹም። ምን ነው አማራ? እሺ ጥያቄ አለ ይቀጥል። እና
ቃይዳ መቅራት ግዴታ አይደለም።
ግዴታ አይደለም። ያው ቁርአን ለመቅራት እንዲያግዛችሁ እሱ መንደርደሪያ ነገር እንጂ ግዴታ አይደለም። እኔ ውጥጥ የሚባል ይሄ ቃይዳ የሚባል አልቀራም ነበር። ለምሳሌ የዝም ብዬ ማንበቡን ቻልኩበት እንደዚህ ይሄ አሊፍ ፈትሐ ኪስራ ዳማ እንጂ እነዚህ ያንን ራሱን የቻለውን አንስቼ አልቀራም። ከዛ ዝም ብዬ ቁርአን
እኛ ጋር በገጠር ድንጋይ ላይ ምናምን ይቀመጡና በሉህ አድርገው ነው የሚቀሩት። እንደዛ ቁርአን እንደዛ አይቀራም ሀራም ነው ምናምን እያሉ አሁን ወጣቶቹን እንትን እያሏቸው ነው። እንደዛ ቢቀራ ችግር አለው?
ማለት ቃይዳ መጀመሪያ መቀራት አለበት። እሱ ነው ጥያቄሽ?
ለምሳሌ እኛ ጋር የምንቀረው ድንጋይ እንቀጠቅጥና ከዛ ባት ድንጋይ ሙጫ እናደርግና ሉህ ላይ እንከትባለን። ለምሳሌ አሊፍን ከሆነ አሊፍ ባ እያልን ሉህ ላይ ከትበን ነው። ከዛም በኋላ አልሐምዱን ቀስ እያልን ቁላይ
ይቻላል፣
ችግር አያመጣም።
ይቻላል፣ ችግር የለውም።
እሺ ሁለተኛ ጥያቄ፣ አንድ ባል ሚስቱን መጥፎ ነገር ቢናገር፣ እናትሽ እንደዚህ ላድርግ፣ እናትሽ እንደዚህ ላድርግ ብሎ ከስነ ምግባር የወጣ ነገር ቢናገር ኒካሁ ላይ ችግር ያመጣል?
ኒካህ ላይ ችግር አያመጣም። ፍቺ መጠየቅ ግን ትችላለች። አንድ ጊዜ ብቻ ሳይሆን መክራ አስመክራው በተደጋጋሚ ይሄ ባህሪው ልማዱ ካደረገው፣ ሁሌ እናቷና አባቷን የሚሰድብባት ከሆነ ፍቺ የሚያስጠይቅ ምክንያት ነው ይሄ።
እሺ፣ ሶስተኛ ጥያቄ የመጨረሻ፣ ማጨስ እንዴት ይታያል?
ማጨስ በብዙ መንገድ ይታያል እህታችን። አንዳንዴ በመነጽር እንደዚህ ማየት ትችላለሽ። ልክ እንደዚህ በዚህ ያለዚህም ዝም ብለሽ ማየት ትችላለሽ። በብዙ መንገድ ይታያል ማጨስ። ብቻ የሚያጨሱ ሰዎች መንገድ ላይ ይገኙ እንጂ እናያቸዋለን፣ ችግር የለም። ለማንኛውም ማጨስ አይቻልም፣ ክልክል ነው፣ ወንጀል ነው። لا يجوز تدخين السيجارة، لا بيعه ولا شراؤه ولا التجارة فيه። ሲጃራ ማጨስም መሸጥ መግዛትም በእርሱ መነገድም እርሱን መቀባበልም አይቻልም፣ አይፈቀድም። ምክንያቱም እርሱ ጎጂ ከሆኑ ነገራቶች ነው። አላህ በቁርአን ላይ፣ ነቢ صلى الله عليه وسلم በሐዲስ ላይ ማንኛውም ጎጂ ነገራቶችን እርም አድርገዋል። አላህ በሱረቱል በቀራ ላይ ولا تلقوا بأيديكم إلى التهلكة ይላል። ራሳችሁን ወደ ጥፋት አትጣሉ እያለ አላህ سبحانه وتعالى ከልክሏል። ነቢያችን صلى الله عليه وسلم لا ضرر ولا ضرار አሉ። ራስን መጉዳት አይቻልም፣ ሌሎችንም መጉዳት አይቻልም አሉ። ስለዚህ ማንኛውንም ራስንና ሌሎችን የሚጎዳን ነገር መጠቀም አይቻልም። ሲጃራ ደግሞ ጤናን ይጎዳል። ስለዚህ አይቻልም። ጤና እንደሚጎዳ ማስረጃ ማየት ፈለገ ሰው ኒያላ የሚለው ሲጃራ ላይ ከላይ ያንብበው። እንዳታጨሰኝ፣ ጎጂ ነኝ፣ እጎዳሃለሁ እያለ ነው። ኒያላ ሲጃራ አሁን አንስተዋት ካልሆነ በስተቀር።
አለ አለ።
አሁንም አለ አይደለ? ህፃን እያለን ሲጃራው ላይ እንደዛ የሚል ነበር። አላህ ህፃን እያለሁ ግዛ ባል ነበርና ሰፈራችን ግዛ ተብዬ ስላክ ተልኬ ያንን ምናምን ስሰጥ እንደዚህ ከዕለታት አንድ ቀን እስኪ እዛው እንትን ይለኩስልህና አምጣልህ መባል ጀመርኩ። እሺ ብዬ ባለሱቁን ለኩስልኝ ስለው አንተ ሳብን ይለኩስልሃል ይለኛል። ቀስ እያልኩኝ ማለት ጀመርኩኝ። ለኩሶ ይሰጠኛል። እንደዛ አድርጌ ወስድለታል። በሌላ ቀን ያ ሰውዬ እንዲልከኝ አጠገቡ መሄድ ጀመርኩኝ ቀስ በቀስ። ከዛ ግዛ ሲለኝ ከዛ ባለሱቁን ሂጄ እንዳለኩስልኝ ማለት ጀመርኩ። በሌላ ቀን ወላሂ እናቴ ዳቦ መግዣ ብላ ስትሰጠኝ ገዝቼ እስኪ ለምን አላጨስም ብዬ እንትን አልኩኝ። ሰይጣን ህፃን ልጅ ነው ትልቅ ሰው ነው አይልም፣ ሲወሰውስ ምንም ምህረት የለው። ከዚያ ያንን ራሴ እየገዛሁ እንትን ማለት ጀመርኩኝ። ፍራንክ ሳጣ ጊዜ ወደ ምን ወረድኩኝ? ይሄ ጋዜጣ አለ አይደለ ሱቅ የሚሸጥ ለደብተር መሸፈኛ፣ ያንን የ10 ሳንቲም እንገዛና አጉሎ ቅጠል አለ አይደለ እሱን ፍጭት አድርገን ደረቁን ጥቅልል አድርገን በዛ። ይሄ ታዲያ የዛኔ ገና ገና 7 ዓመት ምናምን አካባቢ እያለን፣ 7 ዓመት 8 ዓመት አካባቢ፣ ቁርአን ሳንገባ በፊት ህፃን እያለን ነው። አላህ ይማረው ሰይድ አብዱን ታውቀዋለህ ጀማል? የዲዩፍ አባት። እሱ አንዴ ያገኘን እኔና ማህሙድ ያቺ ወላሂ ጨለማ ውስጥ ነው፣ መብራት ጠፍቷል ብለን እኛ በር ላይ ቁጭ ብለን እናጨሳለን። ከዛ ይሄ አጉሎ ቅጠል ማለት ነው። ሰይድ አብዱ መጣና ምንድን ነው አለ። እንደዚህ ስናደርግ ማለት ነው እንትኑ ሰዓቱ ቦክ ይላል፣ ጨለማ ነው ታውቃለህ፣ መብራት ጠፍቶ
ጥሩ ጥሩ።
እሱ አራርጦ አራርጦ ጣለን ጣልን። ከዛ በኋላ
ጥሩ አጫጫስ ጎረቤት አግኝተህ ነበር ማለት ነው ማህሙድ።
ይህ ማህሙድ ያላጠፋ ነው ጥፋት የለም ህፃን እያለን እንዴ ወላሂ አዋተን ማለት ነው። እናንተ ይሄን እናንተ ዝም ብዬ የምቀልዳቸው ነገር እንዳትፖስቱ ጥሩ አይደለም። እሺ ብዙ ጊዜ ተናግሬያለሁኝ። ሌላ እንትን የሚሉ ሰዎች ትልቅ ነው ሆነን ያደረግነው ምናምን ይመስላቸዋል። ህፃን እያለን የስምንት ህፃን እያለን አንዴ ያደረግን ተው እንግዲህ ይቅርባቸው። እሺ የጀማ ይህ ከላይ ያለው ወንድማችን ለየቲም ልጆች፣ ወላጅ አልባ ለሆኑ ልጆች፣ አሁን ትምህርት ለሚማሩ ልጆች፣ እናትና ማነው አባት ለሌላቸው ህፃናት ልጆች እንትን ደብተርና እስክሪብቶ ምናምን እየተሰበሰበ ነው። እሺ ደብተርና እስክሪብቶ መግዣ የሌላቸው ስንት ተማሪዎች ናቸው የተመዘገቡት? ጀማሊ ነው።
1500 አካባቢ ነው የመዘገብነው በደጋና አካባቢው ላይ ስለሆነ ማለት ነው። ከብዙ ቀበሌዎች ናቸው እየመጡት። ቢሮ ያው ታውቀዋለህ፣ እዚያ እየመጡ ነው።
መልካም። እሺ። ልጆቹን ማገም ማምጣት ይቻላል፣ ግን ከተቻለ ሁሉም እያየ ከሆነ እዚህ ባንዴ ነው ደብተሩን የሚገዙት የዚህ group ጀማዎች።
አይ ማምጣት ወይ ካምፕ ላይ ያሉትን መሰብሰብ እንችል ነው እንጂ አሁን ሌሎች በየቤታቸው ሰዓት ሲደርስ ቀን አለ፣ በዛ ቀን ነው የምናገኛቸው።
ወላሂ።
እሺ እንትን ይባል በቃ እሺ።
የመስጠቱ ቀን ችግር የለውም። ያው የታወቀ ነው። በአንድ ቀን ስለሆነ ሰብስበን የዛን ቀን ችግር የለውም።
የአንድ ተማሪ በጀት ስንት ነው?
700 ብር።
ምንድን ነው የሚጫወት ሰው እና ሰው የተጋደለን እንድጀማ ቀርጻቸው እስኪ።
እሱ ጥያቄ አለ።
እሺ።
አንድ ሙስሊም ሁለት ጁማ ማለት ነው፣ ሁለት ሳምንት ሁለት ጁማ መስጊድ ካልሄደ ካልሰገደ ልክ እንደ ካፍር እንደሆነ ይናገራል። ይሄ በእስልምና እንዴት ይታያል?
ስህተት ነው፣ ስህተት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ያሉት ምንድን ነው? መን ተረከ ሰላስ ጁምዓ ሙተታሊያት ጡቢዐ ሚነል ሙናፊቂን አሉ። በተከታታይ ሶስት ጁምዓዎችን የተወሰው ያልሰገደ ሰው ጀማዓ ሄዶ ይሄ ከሙናፊቆች ይጻፋል አሉ። አንደኛ ወንዶችን ነው የሚመለከተው፣ ሴቶችን አይደለም። ሶላተል ጀማዓ በሴቶች ላይ ግዴታ አይደለም። ሁለተኛ ወንዶች ነው ራሱ መስጂድ በአቅራቢያቸው ካለና መሄድ ከቻሉ ነው። መስጂድ በሌለበት አካባቢ ከሆነ አይጠየቅበትም ይሄ ሰው። ምክንያቱም ነቢ ሰለላሁ ዐለይሂ ወሰለም لا جمعة إلا في المسجد ብለዋል። ጁምዓ የለም በመስጂድ ካልሆነ በስተቀር ብለዋል። መስጂድ ጋር በአካባቢው ከሌለ የለበትም። ቤቱ ዙሁርን አራት ረክዓ ነው የሚሰግደው። ሁለተኛ መስጂድ እያለ ራሱ ቤቱ እንዲሰግድ የተፈቀደለት አለ። ያንንም አይመለከትም። ማናቸው ከተባለ የታመሙ ሰዎችና የፈሩ ሰዎች። ነቢ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? من سمع النداء فلم يأت إلى المسجد فلا صلاة له إلا من عذر والعذر هما المرض والخوف አሉ። የአዛን ድምፅ ሰምቶ ወደ መስጂድ በመሄድ ሶላት ጀማዓ ያልሰገደ ሰው ቤቱ ቢሰግድ ሶላት የለውም አሉ። ለሁለት ሰዎች ካልሆነ በስተቀር አሉ። አንደኛ በህመም ምክንያት፣ ሁለተኛ በፍርሃት ምክንያት። በእነዚህ በሁለቱ ምክንያት ከሆነ ቤቱ መስገድ ይችላል። ለምሳሌ ሹርጣ ፈርተህ ከሆነ፣ ፖሊስ ፈራህ። ለምሳሌ ሳውዲ ነው ያለኸው እንበልና እና እንዴ ለምሳሌ ነው ሳውዲ ነው ያለኸው አልታች
አለሁ አለሁ አለሁ።
ረሕመቱላሂ ወበረካቱ። ሰላም እንዴት ናችሁ? ወንድማችን እዚህ ጥያቄ ይጠይቃል። ምን ይላል? ለዒሻ እና
ይሄ አያስከፍርም፣ ግን ተውበት ያስፈልጋል ወይስ በአዲስ ሻሃዳ መያዝ አለበት ብሎ ስጨቃጨቀው ነበረ። ለዛ ነው።
ሻሃዳ ሲይዝም አያከፍርም ሰውየው። ያው የሙናፊቅ ባህሪ ነው ሲባል ጊዜ እዚህ ቦታም ላይ ከእስልምና የሚያስወጣው ንፍቅና አይደለም። ኒፋቅ ዐመልይ የሚባል አለ። ንፍቅና ለሁለት ይከፈላል። النفاق ينقسم إلى قسمين: القسم الأول النفاق العقدي، والقسم الثاني النفاق العملي. النفاق العقدي هو الذي يخرج صاحبه من دائرة الإسلام. أما النفاق العملي فلا، فإنه ينقص الإيمان الكامل، ሙሉ የሆነን ኢማኑን ያጓድልበታል እንጂ ይሄኛው ስራ ከእስልምና የሚያስወጣው አይደለም። ገብቶሃል? ከእስልምና የሚያስወጣው ሙሉ በሙሉ ሶላትን ከተወ ነው ከእስልምና የሚወጣው። ይህ ሰውዬ ሳይሄድ ቀረና በስንፍና ምናምን ምክንያት ቤቱ ዞሮን ሰገደ። ይሄ ከእስልምና ይወጣል ወይ? لا ይወጣል። ነገር ግን ሄዶ ጀማዓን በጀማዓ ባለመስገዱ ሙናፊቅ ነው ይባላል። ከምን አንጻር? ያኔ النفاق العملي ካል ነው ከሱ ነው። እሺ።
እሺ፣ ከዚህ ጋር የተያያዘ ጥያቄ አለ።
እሺ ልጆች እንደነገርኩህ ላይ ያለውን ወንድማችን ከስር እንትን አለው መሰል እንትን account አለ። በዛ የገባችሁ መርዳት ትችላላችሁ ለተማሪዎች ምናምን። እሺ ምን አልከኝ?
አሁን ኢሬቻ በዓል አለ። ኢሬቻና ኢሬቻ የመሳሰለ ማለት ነው። በእኛ አካባቢ ያሉት መሻይኮች ሲናገረን እዛ ላይ መሄድ አያስፈልግም፣ እዛ የሚሄዶች ጥንት ነበረች ማለት ነው። ይሄ ባህላችን ሳይሆን ሃይማኖታችን ነው ስላሉ እዛ የሄደ ሰው ከፈረ የሚሉ ወገኖችም አሉ፣ ከሸይኩ ማለት ነው። ሌሎች ደግሞ እዛ የሄደበት ንያ ይታያል።
እሺ ወንድም አይኬድም እንዲህ አይነት ቦታዎች ላይ። አንደኛ ዓመታዊ ክብረ በዓል በእስላም ሁለት ናቸው፣ ዒድ አልፈጥር እና ዒድ አልአድሓ። ከእነዚህ ውጭ አይቻልም። ሁለተኛ እዚያ ቦታ ላይ የሚሰራ ባዕድ አምልኮ ካለ ከእስልምና ያስወጣል፣ አይፈቀድም። እሺ።
እሱ በኋላ
አንድ የመጨረሻ ጥያቄ አለኝ ከተፈቀደ።
እሺ።
አሁን ገጠር ላይ እኛ አካባቢ ያሉበት አንድ ወንድሜ ከሞተ ማለት ነው፣ ሚስት ያለው ወንድሜ ከሞተ የእሷን ሚስት የግድ ኒካ እንድታርግልኝ ይደረጋል። ምንም እንኳን የእሷ ፍላጎት ባይኖራትም ማለት ነው፣ ከውርስ ጋር ተያይዞ ሌላ ሰው ያን ነገር ውስጥ እንዳትገባ ለማድረግ ያስገድዷታል ሴቶችን እዚህ አካባቢ። ይሄስ በእስልምና እንዴት ይታያል?
ስህተት ነው። يقول الله سبحانه وتعالى في سورة النساء: يا أيها الذين آمنوا لا يحل لكم أن ترثوا النساء كرها። አይቻልም፣ ክልክል ነው። አላህ በቁርአን ላይ እናንተ ያመናችሁ ሰዎች ሆይ ሴቶችን አስገድዳችሁ መውረስ ለእናንተ አይፈቀድላችሁም። ያለ ፈቃዷ አትወረስም፣ አይቻልም።
Thank you, thank you. ጀዛከላህ።
ሁሱ፣ ነገ ከአስር በኋላ በቃ ልጆች ያሉት የተወሰኑትን ይዤ እንትን ልበል መሰለኝ። በቃ መርሀባሽ።
እሱ ዘፈን ሐላል ነው የሚባለው ነገር አንተ ምን ትላለህ? ቪዲዮ ሰርቻለሁ፣ ሄዳችሁ አዳምጡት። ከቁርአን፣ ከሐዲስ፣ ከሰሃቦች ንግግር፣ ከታቢዒዎች፣ ከኢጅማዕ ሁላ ሂዱና ገብታችሁ አዳምጡ። ጸጉርህ ይመለጣል፣ ቆሜ አታብዛ። እንትን አለው፣ ንፋስ አለው ከላይ አይታያቸው። ንፋሱ ንፋስ ያስገባል። እሱ ወንድሜ ያስገባኝ። እሺ ሰይድ አጎቴ ላስገባ ልኬልሃለሁ። ጥያቄ ያላችሁ ሁሱ ሶላት ጀር የተባለው ላ ካዕባ ነው እዛ ከላይ ከዚህ مكيف አለው፣ AC አለው፣ ከዚህ ያስገባል አየር። እሺ። የገባችሁ ልጆች ጥያቄ አላችሁ?
ሰላም አለይኩም ሁሱ።
አለይኩም ሰላም።
ጥያቄ ነበረኝ።
እሺ።
ባሌ ጋር የተዋወቅነው በስልክ ነበረ። እናም ኒካህ አድርገን ወደ እሱ ሊሄድ አልኩ ቀና እኔ ተያዝኩኝ ማለት ነው። ሀገር ገብቼ ድጋሚ መጣሁኝ። ድጋሚ ስመለስ ድንበር ተያዝኩኝ። ድንበር ተይዤ ደግሞ ድጋሚ 9 ወር ታሰርኩኝ እና ሀገር ገባሁ እና በመሀል እኔ አንዳንድ ክፍተት ተፈጥሮ ነበረ። ስመለስ አሁን እሱ ተያዘ ማለት ነው ተራውን። እኔ የሆነ ክፍተቶች ተፈጥረው ነበረ። ከዛም ሀገር ገብቶ ይቅርታ ምናምን ተባብለን ቀጠልን። እናም አሁን ያን የሆኑ የሚያስጠሉ ነገሮች ነበሩ። ፍች ጠይቄ ነበረ እና አልፈታም አለኝ። አልፈታም ሲለኝ አይ ያኔ ጥያቄን ካልመለስክልኝ ችግር የለውም በሸሪዓ ፍርድ ቤት እፈታለሁ ብዬው አይቻልም፣ ያኔ የሆነ ብር አለብሽ ምናምን አለኝ ማለት ነው። እኔ
የምን ብር?
ብር የለብኝም፣ ያለብኝም ብር ሰጥቻለሁ ስለው በእኔ ኒካ ሆነሽ አመት ከምናምን ሰርተሻል፣ ስለዚህ ያንን መካፈል አለብኝ ምናምን አለኝና እኔ ባንተ ኒካ ሆኜም ሰራም ከመጣሁኝ ሶስት ጊዜ መጣሁ ማለት ነው። ሶስት ጊዜ ስመጣ በጣም ብዙ ወጪ እያወጣሁ ነው የመጣሁት በባህርና ያንን ወጪ ነው እየከፈልኩ ያለው። ስለዚህ እኔ ብር የለኝም ምናምን አልኩት። አልፈታም ማለት ሸሪያ ፍርድ ቤት ብጠይቅ እንዴት ይታያል?
ትችያለሽ።
ያኔ ገንዘብ የሚለውስ?
ላ ምንም የለው።
ያኔ ግዴታ ሸሪያ ፍርድ ቤት ሲሄድ ያኔ ለሱ መደወል አለበት። እኔ አሁን የምኖረው ሳኡዲ ነው።
ሸሪያ ፍርድ ቤት ኢትዮጵያ ላይ ያሉ ሸሪያ ፍርድ ቤት አላውቅም ስራቸው ምን እንደሆነ። ሴት ልጅ ሰርታ ደክማ የመጣቸውን ለባልሽ ማካፈል አለብሽ በእርሶ ኒካ ሰርናሽና እያሉ የሚቀበሉ ካሉ እነዚህ ስህተት ላይ ነው ያሉት። ነቢ ሰለላሁ ዐለይሂ ወሰለም እንዲህ አላደረጉ። ከየት አግኝተው ነው? ከየት አግኝተው ነው? እሺ። እሺ፣ ከላይ ሰላም። ኢማሳ ነው የሚለው። ሰላም አሎ፣ ሰማን? ጥያቄ አላችሁ?
ሰላም አለይኩም። ሁሳ ሰላም አለይኩም።
ወአለይኩም ሰላም።
ወንድ ልጅ ሂና መቀባት ይችላል ወይ? አዎ፣ ነቢያችን ሰለላሁ ዐለይሂ ወሰለም ገይሩ ሀዘ ሸይ ወጀንቡ አልሐዋዝ አሉ። ሂና ቢቀባ ፀጉሩን ችግር የለውም፣ ይቻላል። እሺ፣ ፀጉሩን ሂና ቢቀባ ችግር የለውም። ጥቁር color ነው የተከለከለው። እሺ ልጆች።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም።
ሁለት ጥያቄ አለኝ። በመጀመሪያ ለ15 ተማሪዎችን እችላለሁ ኢንሻአላህ እንትኑን አካውንቱን በውስጥ እዚህ ላይ እያዩ አይደለም፣ በውስጥ እንትን ይላክልኝና የ15 ተማሪ እችላለሁ። ጥያቄ ደግሞ ይሰማል?
ይሰማል ይሰማል። ጀዛከላህ ኸይራን። አላህ ይከብር።
ሁለት ጥያቄ አለኝ። አንደኛው ከ8 ወር በፊት የሆነ ስራ ቦታ እኔ ያለሁበት ቦታ ስራ ቦታ ጀምረን እኔ ያላልኩትን፣ እኔ እንትን ያልተናገርኩትን፣ ያላሰብኩትን ሰው ከኋላ ያወራ ስለኔ ማለት ነው። ከዛን እኔ በጣም ተሰማኝና ሱቢ ላይ ዱዓ ያደረግኩኝ፣ እኔ ባለለውበት፣ እኔ ባልዋልኩበት፣ ባልተናገርኩኝ ስሜን አጠፉ። አላህ አንተ ደስ ያለህን አርግ፣ ምልክት አሳየኝ፣ ያንን ስሜን ያጠፋ ሰው አልኩኝ። በሁለተኛ ቀን ነው በሶስተኛ ቀን ትልቅ እንትን ተከሰተባቸው፣ accident ማለት ነው። እኔ በቃ ምልክት ባለውበት እንትና በጣም ስሜን አጠፉ። So ተሰማኝ። እኔ ያላልኩትን እያሉ ነበር። So ይሄ ያስጠይቀኛል ባላህ ዘንድ?
አያስጠይቅም። በበደለ ሰው ዱዓ ማድረግ ይችላል። በበደሉ ሰዎች ላይ ነቢያችን ሰለላሁ ዐለይሂ ወሰለም ወተቂ ዳዕወተ ልመዝሉም ፈኢነሁ ለይሰ በይነሃ ወበይነ ላሂ ሒጃብ አሉ። የተበደለን ሰው ዱዓ ተጠንቀቁ፣ ፍሩ አሉ። በተበደለ ሰው ዱዓና በአላህ መካከል ምንም አይነት የሚጋረድ ግርዶሽ የለምና አሉ። ምን ማለት ነው? በቀጥታ ይደርሳል የዚያ ሰው ዱዓ ማለት ነው፣ ተበድሎ ከሆነ ያ ነው። እሺ ይቻላል። ሐቅ አለ።
እሺ ጀዛከላ። ሁለተኛ የእህቴ ልጅ አለ። ምንድን አቂቃ በስንት እስከ ስንት ነው የሚወጣው?
አቂቃ ከተወለደች ከሰባተኛው ቀን ጀምሮ፣ በሰባተኛው ቀን ቢሆን መልካም ነው። ነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ኩሉ መውሉድን ሙርተሀኑን ቢዐቂቀቲህ የዝበሑ ሊሳቢዒህ ወዩሕለቁ ወዩሰማ ብለዋል። ማንኛውም የሚወለድ ልጅ በአቂቃው የተያዘ ነው አሉ። ማለት አቂቃ ሊደረግለት ይገባል ነው። የዝበሑ ሊሳቢዒህ በተወለደ በሰባተኛው ቀን ይታረድለታል። ወዩሕለቁ ወዩሰማ ጸጉሩም ይላጭለታል፣ ልክ እንዲሁ ስምም ይወጣለታል አሉ። ያ ነው። እሺ በሰባተኛው ቀን ካልተቻለ ከዚያም በኋላ ቢሆን ችግር የለውም።
ጸጉር እስካሁን አልተላጨም፣ 2 ወር ሊሆን ነው። እንዴት ነው እሱ ደግሞ እንዴት ይታያል?
ሱና ሱና ነው። በቻላቸው ጊዜ መላጨት ትችላላችሁ።
Okay፣ እሺ ጀዛከላህ ኸይር። አንዳንዴ አስቸኳይ ጥያቄ ስኖረኝ ነው የምመጣው። Please አስገቡኝ። ጀዛከላህ ኸይር።
መርሐባ።
Account በውስጥ
መርሐባ። ሰውን ባልዋለበት የምትወርፉ ሰዎች የመጀመሪያውን ጥያቄ እስኪ እንደው አንድ ሐዲስ ልንገራችሁ። አንድ ሐዲስ ልንገራችሁ። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? መን ቃለ ፊ ሙእሚኒን ማ ለይሰ ፊህ አስከነሁ ላሁ ረገደተል ኺባል አሉ። ወረገደቱል ኺባል ሁወ ዒሳረቱ አህሊ ናር። በአንድ ሰው ላይ የሌለበትን የቀጠፈ ወይንም ባልዋለበት ውሏል ብሎ የዋሸ አላህ ይህን ሰውዬ በጀሃነም ሰዎች እዥ ውስጥ ያስኖረዋል አሉ። የጀሃነም ሰዎች በሚቃጠሉ ጊዜ ከእነርሱ የሚወጣ ደምና መግል አለ፣ እንደ ወንዝ እንደ ትልቅ ባህር ሆኖ ይፈሳል። ያ የሚፈስበት ቦታ ውስጥ ነው የሚቀጣው። ምን አይነት ሰው? ሰዎችን ባልዋለበት የሚወርፍ፣ የሚዘልፍ፣ የሚቀጥፍ፣ የሚዋሽ በሰዎች ላይ። ስለዚህ ጥንቃቄ አድርጉበት፣ ጥንቃቄ አድርጉበት። በሰዎች ላይ ያልዋሉበትን እንትን ብሏል አትበሉ። ይሄን ይመስላል። እሺ ያ የተበደለ ሰው ዱዓ ቢያደርግባችሁ ይደርሳል። ምናልባት አሁን ላይደርስባችሁ ይችላል፣ ሊዘገይ ይችላል። የሆነ ጊዜ ላይ ግን የሆነ በቃ በህይወታችሁ ላይ ችግር ይፈጠርባችኋል። ሰዎችን ባልዋሉበት እንትን አትዝለፉ፣ ጥሩ አይደለም፣ ኃጢአት ነው። ነቢያችን ሰለላሁ ዐለይሂ ወሰለም የትንሣኤ ቀን ከሚቀጡ ሰዎች መካከል ብለው እየተናገሩ በኃጢአታቸው ምክንያት ምን አይነት ኃጢአት ምን አይነት ቅጣት እንደሚቀጣ የሁሉም ኃጢአት ባለቤት ገልጸዋል። ሲናገሩ ምን አሉ? ለማ ዑሪጀ ቢ ኢለ ሰማኢ ሳቢዓ ረአይቱ ኡናሰን ፊ ናር።
لهم أظفار من نحاس يخمشون به وجوههم وصدورهم، فقلت: من هؤلاء؟ فقال، فقيل لي أو قال له جبريل عليه السلام: أما هؤلاء يا محمد، لما كانوا في الدنيا كانوا يسبون ويشتمون ويغتابون ويتطاولون على أعراض الناس። ነቢያችን ሰለላሁ ዐለይሂ ወሰለም ወደፊት የሚሆነውን አሁን አላህ ሱብሓነሁ ወተዓላ ቀድሞ ሲያሳያቸው በሰባቱ ሰማይ ባረጉ ጊዜ ስለ ጀነት ስለ ጀሃነም ሁሉ አሳይቷቸዋል። የዛኔ ወደ ሰባቱ ሰማይ እየወጣሁኝ እያለሁኝ በእሳት ወደፊት የሚቀጡ አይነት ሰዎችን አምላክ አላህ አሳየኝ አሉ። እነዚያም ረጃጅም የነሐስ ጥፍር፣ የብረት ጥፍር ተሰርቶላቸው ተገጥሞላቸው በዚያ ራሳቸውን ፊታቸውንና ሆዳቸውን ይቦጭቃሉ። ከባድ ቅጣት ራሳቸውን እንዲቀጡ ይደረጋሉ። የነሐስ ጥፍር ተደርጎላቸው። እኔም ደነገጥኩና አሉ ነቢ ሰለላሁ ዐለይሂ ወሰለም መን ሃኡላ፣ ማናቸው እነዚህ ብዬ ጅብሪልን ጠየቅኩት። ጅብሪል ምን አላቸው? ሙሐመድ ሆይ፣ እነዚህማ በምድር ላይ ሳሉ ሰዎችን የሚሰድቡ፣ የሚዘልፉ፣ የሚያሙና በሰው ክብር ላይ እንደፈለጉ የሚረማመዱ የነበሩ ሰዎች ናቸው አለኝ አሉ። ዛሬ በሰዎች ክብር ላይ መረማመድ በጣም ቀላል ሆኗል። በእናንተ ላይ ሊደረግ የማትፈልጉትን ክፉ ነገር በሰዎች ላይ አታድርጉ፣ ጥሩ አይደለም። ነቢ ሰለላሁ ዐለይሂ ወሰለም ትክክለኛ አማኝ ማን እንደሆነ ሲናገሩ መልካም ትክክለኛ አማኝ ብሎ ማለት ለራሱ የሚወደውን ነገር ለሌሎች የሚወድ ነው ብለው ተናግረዋል። لا يؤمن أحدكم حتى يحب لأخيه ما يحب لنفسه። አንዳችሁ አላመነም ለራሱ የሚወደውን መልካም ነገር ለሌሎች እስካልወደደ ድረስ ነው። ከእምነት ሙሉ አይደለም እንደዛ ካልሆነ። አንተ በክብርህ ላይ ማንም እንዲረማመድብህ አትፈልግም። የራስህን ክብር ትጠብቃለህ። በሰዎች ክብር ላይ ግን እንደፈለክ ትረማመዳለህ። አንተ ትክክለኛ አማኝ አይደለህም እንደዚህ ላይ ከሆንክ። ለራስህ ክብር እንደምትጨነቅ ለሌሎችም ክብር መጨነቅ አለባቸው። የራሳችሁ ክብር እንደሚያስጨንቃቸው የሌሎች ክብር ያስጨንቃቸው። ይሄ ነው። በዚህ ነገር ላይ ሰብር አድርግ፣ ታገስ። ከአላህ ስብሐነሁ ወተዓላ ዘንድ አጅር ታገኛለህ። እሺ፣ ሌላ ጥያቄ አለው?
ሰላም አለይኩም።
ወአለይኩም ሰላም።
Yeah፣ እኔ ኡስማን እባላለሁ፣ ከዳላስ ቴክሳስ ነው የገባሁትና ትንሽ ጥያቄ ወጣ ያለና ጥያቄ ራሱ የተሳሳተ ከሆነ እንደ ወንድም እንድታርመኝ እፈልጋለሁ። ይሄን ጓደኞቼ ጋር ቁጭ ብለን ሹራ ስናደርግበት ስንወያይ ሁላችንም የተወሰኑት ነው እንጂ ማንም መሀላችን ብዙም አሊም አልነበረምና ሁሉም ሰማ ነው። በምን ነገር ተወያየ መሰለህ? ረሱል ሰለላሁ ዐለይሂ ወሰለም ከመካ ወደ ቤተል መቅዲስ ቡራክ ከሄዱ በኋላ እኔ እንደገባኝ ከሆነ፣ ወሎም ሳድግ እንደሰማሁት ከሆነ አንቢያውል ሙርሰል አሰግደዋል ይባላልና ካሰገዱ በኋላ ወደ ላይ ሄደዋል። እና ሲያሰግዱ አንቢያውል ሙርሰል ሁሉም ከአደም ጀምሮ እስከ ዛታቸው መጥተው ነው ያሰገዷቸው። ከዛ በኋላ ደግሞ ሁለተኛ ጥያቄ ምንድን ነው? ካሰገዷቸው በኋላ ሲሄዱ ጅብሪል አለይሂ ሰላም ይዟቸው ሲሄድ ከአንደኛው ሰማይ ጀምሮ አንደኛው ሰማይ ላይ ያለውን ነብይ ይሄ እንትና ነው፣ ይሄ እንትና ነው፣ እስከ ሰባተኛው ሰማይ እያስተዋወቃቸው ነው ሄደው። እዛ ላይ ካሰገዷቸው፣ ቤተል መቅደስ ላይ ካሰገዷቸው already ተዋውቋቸዋል። ከተዋወቋቸው እንደገና ደግሞ እዛ ወደ ሰማይ ይዟቸው ጅብሪል አለይሂ ሰላም ሲገባ ለምንድን ነው እንደገና እንደ አዲስ የተዋወቋቸው? ስለዚህ መጀመሪያ አንቢያውል ሙርሰል በሩሃቸው መጥተው ነው ወይ ያሰገዷቸው?
አይደለም አንዴ ያሰገዷቸው በአካል መጥተው ነው። ቤተል መቅደስ አላህ ስብሐነሁ ወተዓላ ሁሉንም ሰብስቦ መጣላቸው፣ አሰገዷቸው። ከሰባተኛ ሰማይ ሲወጡ ወደ ሰባቱን ሰማይ እየተዋወቋቸው ነው ወይ? አልተዋወቋቸውም፣ ንቋቸዋል። ታያቸው ገና መርሐበን ቢልአኽ ሷሊህ ወነቢይ ሷሊህ ነው ያሏቸው። መልካሙ ነቢይ መልካሙ ወንድማችን እንኳን ወደ ሰማይ ዓለም መጣህ አሏቸው እንጂ እንደ አዲስ አልተዋወቁም። አቀባበል ነው ያደረጉ። አንዴ ውዱ ላድርግ መጣ።